ማንቸስተር ዩናይትድ የመክፈቻ ጨዋታ 1-0 በተሸነፈበት ዓመት የእንግሊዝ ፕሪምየር ሊግ ዋንጫን አሸንፎ ነበረ። ሌሎች ታሪካዊ ግጥምጥሞሽም የትላንቱን ጨዋታ በጣም አነጋጋሪ እንዲሆን አድርገውታል። አሰልጣኝ ሩበን አሞሪምና አርቴታ ከጨዋታው በኋላም የተለያዩ ሀሳቦችን አንስተዋል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። የማንቸስተር ዩናይትድ ታሪካዊ ግጥምጥሞሽ ምን ነበረ? ማለትም በ2013 ዓ.ም. ልክ እንደ ዘንድሮ ምንድን ነበር የተፈጠረው? መጨረሻ ላይ ማንቸስተር ዩናይትድስ እንዴት የእንግሊዝ ፕሪሚየር ሊግን በላ? እንደዚሁም የአሰልጣኝ ሩበን አሞሪም አዲሱ ቡድን አስደናቂ ነገር እያሳየ ትላንትና አምሽቷል። አሰልጣኝ ሚኬል አርቴታም ከጨዋታው በኋላ የሰጡት አስተያየት የአርሰናል ደጋፊዎችን በደንብ አስደስቷል። እነዚህን ጉዳዮች እንመለከታለን። ይህ ቻናል እንግዲህ የሁሉንም ቡድን መረጃዎች በየዕለቱ የሚያደርሰው አዲሱ ቻናሌ ነው። በሁላችሁም ጥያቄ መሰረት subscribe እያደረጋችሁ እንድታደምጡኝ በአክብሮት እየጋበዝኩ በቀጥታ ወደ መረጃዎቹ ነው መወስዳችሁ። እስኪ ከታሪክ ግጥምጥሞሹ እንጀምርና ወደ ሌሎቹ መረጃዎች እናመራለን። በነገራችን ላይ ትላንትና እንግዲህ ማንቸስተር ዩናይትድ በኦልትራፎርድ መድፈኞቹን አስተናግደው 1-0 በሆነ ውጤት ተሸንፈዋል። በጨዋታው ላይ ዩናይትዶች እጅግ በጣም ድንቅ እንቅስቃሴን ማሳየት ችሏል። በተለይም አምና እንደዚሁም ካቻምና የነበረውን ማንቸስተር ዩናይትድ ለተመለከተ የትላንትናው የማንቸስተር ዩናይትድ አቋም በተለይም ለማንቸስተር ዩናይትድ ደጋፊዎች አስደሳችና ተስፋ ሰጪ እንደሚሆን ታምኖበታል። ብዙ የዩናይትድ ደጋፊዎችም ትላንት በተመለከቱት የማንቸስተር ዩናይትድ አቋም ደስተኛ መሆናቸውን እየገለጹ ይገኛሉ። በተለይም አዲሶቹ የማንቸስተር ዩናይትድ ፈራሚዎች ሁለቱ ተጫዋቾች በጣም አስደናቂ ብቃት አሳይተዋል። ቡድኑን በነገራችን ላይ ተጫዋች ስታስፈርሙ የዛው የእንግሊዝ ፕሪሚየር ሊግ ተጫዋችን ማስፈረም በጣም ትልቅ ጥቅም እንዳለው የተመለከትንበትም ጨዋታ ነው። እንደምታውቁት ሩበን አሞሪም እና ማንቸስተር ዩናይትዶች ብሪያን ምቤሞን ከብሬንፎርድ እንደዚሁም ደግሞ ማቴዎስ ኩኛን ከወልቨርሃምፕተን ነበር ያስፈረሙት። በትላንቱ ጨዋታ እነዚህ ሁለት ተጫዋቾች አስደናቂ ብቃትን አሳይተዋል። ሁለቱ ተጫዋቾች ብቻቸውን ወደ አምስት ሙከራ አድርገዋል። አርሰናል እንግዲህ 22 ሙከራዎችን አስተናግዷል በትላንትናው ጨዋታ። ይህም ማለት ማንቸስተር ዩናይትድ አርሰናል ላይ ከ20 በላይ ሙከራዎችን ያደረገው የዛሬ 14 ዓመት ማንቸስተር ዩናይትድ አርሰናልን 8-2 ባሸነፈበት ጨዋታ ላይ ነበረ። ታዲያ ከ14 ዓመታት በኋላ ነው በትላንትናው ጨዋታ ማንቸስተር ዩናይትድ ከ20 በላይ ሙከራዎችን መድፈኞቹ ላይ ማድረግ የቻሉት ማለት ነው። የመድፈኞቹ ግብ ጠባቂ ዴቪድ ራያ እንግዲህ ሰባት ያለቀላቸውን ኳሶች በማዳን በእንግሊዝ ፕሪሚየር ሊግ የመጀመሪያ የመክፈቻ ጨዋታ ሰባት ኳሶችን ያዳነ የመጀመሪያው ግብ ጠባቂ መሆንም የቻለበትን ሪከርድ ጭምር ያስመዘገበበት ነው። ታዲያ በ2013 ማንቸስተር ዩናይትድ በኤቨርተን የመክፈቻ ጨዋታን 1-0 ተሸንፎ ነበረ። እንደምታስታውሱት በዛ ዓመት መጨረሻ ላይ ዋንጫውን የበላው ይህ የመክፈቻውን ጨዋታ 1-0 የተሸነፈው ማንቸስተር ዩናይትድ ነበረ። እጅግ የሚያስገርመው ግጥምጥሞሽ ደግሞ ምንድን ነው ካላችሁኝ፣ ማንቸስተር ዩናይትድ በኤቨርተን 1-0 እንደተሸነፈ በዛ ዓመት በቀጣይ የገጠመው ፉልሃምን ነበር። ዘንድሮም ታዲያ ትላንትና በአርሰናል 1-0 የመክፈቻ ጨዋታ ተሸንፈዋል። በቀጣይ ደግሞ ፉልሃምን ይገጥማሉ ማለት ነው። ይህ እንግዲህ ለታሪካዊ ግጥምጥሞሹ እንደዚሁም እንድትዝናኑበት መረጃውን ወደ እናንተ ለማድረስ የሞከርኩት ነው። በተለይም በተለያዩ አሁን ትልልቅ የሚባሉ ማህበራዊ ሚዲያዎች ላይ ይህ መረጃ እየተዘዋወረ ብዙዎችን እያነጋገረ የታሪክ ግጥምጥሞሹም እያወያየ ይገኛል። እኔም እንግዲህ ይህንን የታሪክ ግጥምጥሞሽ እያሰባችሁ እንድትዝናኑበት፣ የእንግሊዝ ፕሪሚየር ሊግ ያው እንግዲህ መዝናኛ ነው እግር ኳስ። ስለዚህ ይህንን እያያችሁ እንድትዝናኑበት ወደ እናንተ ለማምጣት ያህል ነው። ሩበን አሞሪም ከጨዋታው በኋላ በጣም ወሳኝ አስተያየት ሰጥተዋል። አስተያየታቸውም ብዙ የማንቸስተር ዩናይትድ ደጋፊዎችን ትኩረት ስቧል፣ እንደዚሁም ደስ አሰኝቷል። ለምን ካላችሁኝ እኛ ማንንም ማሸነፍ እንደምንችል በትላንትናው አቋማችን አሳይተናል ሲሉ የቀይ ሰይጣኖቹ ዋና አሰልጣኝ ሩበን አሞሪም ያላቸው የቡድን ስብስብ የትኛውንም ቡድን ማሸነፍ እንደሚችል ገልጸዋል። ሁሉንም የፕሪሚየር ሊግ ክለቦች ማሸነፍ የሚችሉ ተጫዋቾች አሉን ሲሉ እንግዲህ ሩበን አሞሪም ለጥያቄ መልስ ሰጥተዋል። እንደዚሁም ደግሞ የዛሬውን ጨዋታ መሸነፍ አልነበረብንም፣ ማሸነፍ ነው የነበረብን፣ ምክንያቱም በጨዋታው ላይ በልጠን ነበረ ሲሉ ለማንቸስተር ዩናይትድ ደጋፊዎች ቀጣይ በደንብ ተሻሽለን መተን የተሻለ ውጤት እናስመዘግባለን ሲሉ ቃል ገብተዋል። የአርሰናሉ አሰልጣኝ ሚኬል አርቴታ ደግሞ በበኩላቸው ብዙ መሻሻል ያለብን ነገር እንዳለ አውቃለሁ፣ ነገር ግን ኦልትራፎርድ መተህ ዋናውን 3 ነጥብ ይዘህ መውጣትህ በራሱ በቂ ነው ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ተናግረዋል። በነገራችን ላይ ሚኬል አርቴታ ከማንቸስተር ዩናይትድ ጋር ትልቅ ሪከርድ ያለው አሰልጣኝ ነው።
13 ጨዋታዎችን ከዩናይትድ ጋር አድርጓል። ከ13ቱ ታዲያ ስምንቱን ጨዋታዎች አሰልጣኝ ሚኬል አርቴታ ዩናይትድን አሸንፏል። ሶስት ጨዋታ ብቻ ተሸንፏል። እንደዚሁም በሁለት ጨዋታ አቻ ወጥቷል። አሰልጣኝ ሚኬል አርቴታ ትላንት ሲናገር አርሰናል ከኔ በፊት ለ13 ዓመታት ወደ ኦልትራፎርድ መጥቶ አሸንፎ አያውቅም ነበር። እኔ ከመጣሁ በኋላ ግን በ6 ዓመት ለሶስተኛ ጊዜ ኦልትራፎርድ ላይ አሸንፈናል። ይህ ትልቅ ቁጥር ነው ሲል እንግዲህ አሰልጣኝ ሚኬል አርቴታ ተናግሯል ማለት ነው። በነገራችን ላይ አርሰናል በትልልቆቹ ቡድኖች ከተሸነፈ በርካታ ቀናቶች አልፈዋል። በቼልሲ ከ1000 በላይ ቀናቶች አልፈዋል ከተሸነፈ፣ በቶትንሃምም እንደዚሁ በሊቨርፑልም ከ1000 በላይ ቀናቶች ናቸው። የማንቸስተር ሲቲ ብቻ ነው ወደ 848 ቀናት ብቻ የሆነው እንጂ የሌሎቹ በሙሉ ከ1000 በላይ የእንግሊዝ ፕሪሚየር ሊግ ታላላቅ የሚባሉ ቡድኖች አርሰናልን ካሸነፉ በርካታ ወራቶች ተቆጥረዋል። አሰልጣኝ ሚኬል አርቴታም እንግዲህ እነዚህን ትልልቅ ቡድኖች የሚያሸንፉበትና ነጥብ ይዘው የሚወጡበት መንገድ በብዙዎች ዘንድ ይደነቅላቸዋል። ከትልልቅ ቡድኖች ጋርም ብዙ ጊዜ ችግር እንደሌለባቸውና ይበልጥ እንደው አርሰናል ነጥብ የሚጥለው ከትናንሾቹ ጋር ስለሆነ ያ ላይ መስራት አለበት የሚሉ ብዙ የአርሰናል ደጋፊዎች እንዳሉም እውነት ነው ማለት ነው። በነገራችን ላይ አርሰናል በቀጣይ የሚገጥመው በኤምሬትስ አዲስ አዳጊውን ሊድስ ዩናይትድን ነው። ማንቸስተር ዩናይትድ ደግሞ በፕሪሚየር ሊጉ ብዙ ጊዜ በቀላሉ የሚያሸንፈውን ማንቸስተር ዩናይትድ እንደምታውቁት ፉልሃም ላይ ብዙ ጊዜ ከፍተኛ የበላይነት አለው። የሚገጥመው ፉልሃምን ነው ማለት ነው። ስለዚህ የእንግሊዝ ፕሪሚየር ሊግ በአጓጊነቱ በደንብ እየቀጠለ ይገኛል። ለዋንጫ የተገመቱት እንግዲህ ዘንድሮ ሶስቱም ቡድኖች ድል አድርገዋል። በዚህ ሳምንት ሊቨርፑል ቦርንማውዝን በአንፊልድ 4-2 አሸንፈዋል። ማንቸስተር ሲቲ ወልቨርሃምፕተንን 4-0 በሆነ ሰፊ ውጤት አሸንፈዋል። አርሰናል በኦልትራፎርድ ማንቸስተር ዩናይትድን ጠባብ በሆነው የ1-0 ውጤት ማሸነፍ ችሏል። ብዙ የእግር ኳስ ተንታኞች አርሰናል ምርጡን አቋም ሳያሳይ ማሸነፉ በጣም ጥሩ ነው ሲሉ ተናግረዋል። ምክንያቱም ዋንጫ ማሸነፍ ከፈለክ ጥሩም ሆንክ ጥሩም አልሆንክ ጨዋታውን ማሸነፍ አለብህ ሲሉ እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋቾች ጋሪ ኔቪል፣ ሮይ ኪን የመሳሰሉ ተጫዋቾች ሀሳባቸውን ሰጥተዋል። እንደዚሁም ደግሞ አሰልጣኝ ሩበን አሞሪም እየሰሩ ያሉት ቡድን እጅግ ውጤታማ የሆነ ቡድን እንደሆነና ተስፋ እንደሰጣቸው እነዚህ የቀድሞ የማንቸስተር ዩናይትድ ተጫዋቾችም ተናግረዋል። ዛሬ በወጡትና ዘ አትሌቲክስ ባስነበበው መረጃ መሰረት ከሆነ ደግሞ የማንቸስተር ዩናይትድ አመራሮች ትላንትና ማንቸስተር ዩናይትድ ባሳየው አቋም እጅግ ደስተኛ እንደሆኑ ተሰምቷል። በተለይ አዲስ ፈራሚዎቹ ማቴዎስ ኩኛና ብሪያን ምቤሙ በፍጥነት ቡድኑን በመዋሃድ በጨዋታው የፈጠሩት ተጽዕኖ ኃላፊዎቹን ማስደሰቱ ተዘግቧል። ተጫዋቾቹ በመጀመሪያ ጨዋታቸው ያላቸውን አቅም በማውጣት በትልቅ ጉልበትና ዓላማ ተጫውተዋል። ቀይ ሰይጣኖቹ 22 ሙከራዎች ባደረጉበት ጨዋታ እንግዲህ ብሪያን ምቤሙና ማቴዎስ ኩኛ ያሳዩት አቋም በብዙዎች ዘንድ እንዲደነቁ እንዳደረጋቸው ተሰምቷል ማለት ነው። በተለይም የማንቸስተር ዩናይትድ አመራሮች በትላንትናው የማንቸስተር ዩናይትድ አቋም እጅግ ደስተኛ እንደሆኑ ተናግሯል። በሌላ በኩል የማንቸስተር ዩናይትዱ ተጫዋች ብሩኖ ፈርናንዴሽ መሸነፍ እንደማይገባን ግልጽ ነበረ፣ በጣም ምርጦቹ እኛ ነበርን፣ ነገር ግን በቀጣይ ተሻሽለን መቅረብ አለብን ብሏል። አርሰናሎች ካስቆጠሩት ጎል በኋላ የግብ ዕድል አለመፍጠራቸውን የገለጸው ብሩኖ እኛ የተሻለ ብዙ እድሎች ፈጥረን ነበረም፣ ግብ ማስቆጠር አለመቻላችን ግን ጎድቶናል። ስለዚህ በቀጣይ የተሻለን ሆነን መቅረብ ይገባናል ሲል ብሩኖ ፈርናንዴሽ ተናግሯል ማለት ነው። ሮይ ኪን የማንቸስተር ዩናይትድ የቀድሞ ተጫዋች ደግሞ እንደምታውቁት በተንታኝነት እያገለገለ ይገኛል። የራስህ ሜዳ ክልል የምትጠብቀው ራስህ ነህ፣ ስለዚህ አርሰናሎች በመከላከሉ ደስተኛ ናቸው ሲል ተናግሯል። ባይንዲር ወይም ግብ ጠባቂው የማንቸስተር ዩናይትድ ቱርካዊው አልታይ ባይንዲር ጠንካራ አልነበረም ያለው ሮይ ኪን ዳኛውን ተጠያቂ ማድረግ አይቻልም፣ አካባቢህን የምትጠብቀው ራስህ ነህ። ስለዚህ ባይንዲር ሳሊባ የት እንዳለ እንኳን አያውቅም ነበር ሲል ግብ ጠባቂውን ተችቷል። ስለ አርሰናል የተናገረው ሮይ ኪን በበኩሉ ይህ የአርሰናል አስተሳሰብ ነው፣ ጎል በማግባታቸውና በመከላከላቸው ደስተኛ ናቸው በማለት እንግዲህ ሮይ ኪን ተናግሯል ማለት ነው። የመድፈኞቹ አሰልጣኝ አርቴታ በበኩላቸው ትልቅ ውጤት ነው፣ በቡድኔ ኮርቻለሁ። እንደዚሁም ብዙዎች ሲያጣጥሉት ስለነበረው ቪክተር ዮኬሬሽ የተጠየቁት ደግሞ በእሱ አቋም ደስተኛ ነኝ፣ ቪክተር ዮኬሬሽ በጣም ጥሩ ስራዎችን ሲሰራ ነበረ። ቡድናችንን እናሻሽላለን። እንደ መጀመሪያ ጨዋታና ኦልትራፎርድ እንደ መጫወታችን ግን ይህንን 3 ነጥብ ይዘን መሄዳችን በቡድኔ እንድኮራ አድርጎኛል ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ተናግረዋል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅር ይህ ነው። በነገራችን ላይ በቀጣይ ሳምንት ዩናይትድ ከፉልሃም እንደዚሁም አርሰናል ከሊድስ ዩናይትድ ጨዋታቸውን ያደርጋሉ። የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን እንግዲህ ማንቸስተር ሲቲ በአራት የግብ ክፍያ በልጦ እየመራ ይገኛል። እንደዚሁም እንደነ ሰንደርላንድ ያሉ ቡድኖችም በሁለተኛ ደረጃ ላይ የተቀመጡ ናቸው። ሊቨርፑል አራተኛ አካባቢ አለ። አርሰናል ስድስተኛ ላይ ተቀምጧል። አብዛኞቹ በግብ ክፍያ ላይ ነው የሚገኙት። ማንቸስተር ዩናይትድም ደግሞ 15ኛ ደረጃ ላይ ተቀምጧል ማለት ነው። በቀጣይ የምንመለከታቸው ውጤቶች የእንግሊዝ ፕሪሚየር ሊግ ደረጃ ለውጥ ያደርጋሉ። እነዚህ የመጀመሪያ ሳምንት ጨዋታዎች በመሆናቸው ማለት ነው። በየዕለቱ ታዲያ ወሳኝ ስፖርታዊ ጥንቅሮችን ለመስማት subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በሌላ መረጃ በሌላ ጥንቅር ደግሞ እስከምንገናኝ በያላችሁበት ሰላም ተመኘውላችሁ።